ከ3.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ክልሉ መግባቱን የአማራ ክልል ግብርና ቢሮ አስታወቀ። የአርሶ አደሩን ምርታማነት ለማሳደግ በተደረገ ርብርብ የሰው ሰራሽ ማዳበሪያ አቅርቦቱ መሻሻሉንም ገልጿል። ለ2014-15 ዓ.ም የመኸር እርሻ አገልግሎት የሚውል 4.8 ሚሊዮን ኩንታል ሰው ሰራሽ ማዳበሪያ መመደቡንና እስካሁን 3.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ክልሉ መግባቱን ገልጿል። በዚህም ከ2.6 ሚሊዮን ኩንታል በላይ የአፈር ማዳበሪያ በክልሉ ከሚገኙ ዩኒየኖችና ህብረት ስራ ማህበራት የደረሰ ሲሆን ከዚህም ውስጥ 2.23 ሚሊዮን ኩንታል በላይ የአፈር ማዳበሪያ በአርሶ አደሩ እጅ ገብቶ ለገብስ፣ ማሽላና ለበቆሎ ዘር መዋሉም ተነግሯል። እስካሁን የክልሉ የምርታማነት መጠን 26 ኩንታል በሄክታር መሆኑን የገለጸው ቢሮ ይህንን ችግር ለመቅረፍና ምርታማነትን ለማሳደግ አልሞ መስራት ተገቢ በመሆኑ ወረዳዎች፣ ዞኖች እንዲሁም ክልሉ በአንዳንድ አካባቢ የተጠራቀመ ሰው ሰራሽ ማዳበሪያና ምርጥ ዘር እንዳይኖር የማመጣጠን ስራ ይሰራል ተብሏል። ሁሉም አርሶ አደሮች የምርት ማሳደጊያ ቴክኖሎጂዎችን በአግባቡ በመጠቀም ምርታማነታቸውን ማሳደግ እንዳለባቸውና በየደረጃው ያሉ የግብርና ባለሙያዎችም ተገቢውን ድጋፍ ማድረግ እንዳለባቸው ማሳሰቡን የዘገበው አሚኮ ነው። ሳፋሪኮም ኢትዮጵያ የቴሌኮም አገልግሎት ለመጀመር እያደረገ ስላለው እንቅስቃሴ እንዲሁም አሁናዊ የተቋሙን ክንውኖች በተመለከተ በቀጣይ ሳምንት ለመገናኛ ብዙኃን መግለጫ እንደሚሰጥ አስታወቀ። ሳፋሪኮም ኢትዮጵያ አገልግሎት ሊጀምር ነው የሚሉ የቀን መግለጫዎችና ሌሎች ተቋማዊ መረጃዎችን ያካተቱ ዜናዎች በማህበራዊ ትስስር ገጾች መውጣታቸውን እንዳስተዋለ የጠቆመው ተቋሙ በያዝነው የፈረንጆች ዓመት ውስጥ ዓለም አቀፍ ደረጃውን የጠበቀ ብሎም በሁሉም የኢትዮጵያ ክፍሎች ምርጥ የደንበኞች አገልግሎት ለማቅረብ የሚያስችሉትን ዝግጅቶች እያደረገ መሆኑን ገልጿል። የኔትወርክ ግንባታ፣ የሰው ሀብትን በኢትዮጵያውያን ሰራተኞች ማደራጀትና የጥራት ፍተሻዎችን እያካሄደ እንደሚገኝ የጠቆመው ኩባንያው በቀጣይ ሳምንት ለተቋሙ እንቅስቃሴ ለመገናኛ ብዙኃን መግለጫ እንደሚሰጥና የአገልግሎቱን መጀመር የሚጠባበቁ ዜጎችም ትክክለኛ መረጃዎችን ከተቋሙ ትክክለኛ የማህበራዊ ትስስር ገጾች ብቻ እንዲከታተሉ መልእክቱን አስተላልፏል። ዘር ኢትዮጵያ የተባለው መንግስታዊ ያልሆነ ድርጅት ያዘጋጀው የጎዳና ላይ ሩጫ መራዘሙ ተገለጸ። የፊታችን ሰኔ 26 ቀን 2014 ዓ.ም ለእናቴ ክብር ሮጣለሁ በሚል መሪ ቃል ይካሄዳል የተባለው የጎዳና ላይ ሩጫ ላልተወሰነ ጊዜ መራዘሙን አዘጋጆቹ አስታውቀዋል። ሩጫውን በተሳታፊዎች ባቀረቡት የይራዘም ጥያቄ መሰረት እንደተራዘመ ተነግሯል። ትውልዱ ለእናቱ ያለውን ክብር መግለጽ እንዲችል ለማድረግና ገቢውን ልጆቻቸውን ያለአባት ለሚያሳድጉ እናቶች ለማዋል በማሰብ የሚካሄድ ነው የተባለው ይኸው የሩጫ መርሃ ግብር በመገናኛ ብዙኃን በሚሰጥ መግለጫ በይፋ የሚካሄድበት ቀን ይገለጻል ተብሏል። ሳሚ በላይ ነው የዘገበው።